የምን ስጦታ ነው? ስጦታስ በምን ምንን የተመለከተ ነው? እስከ ዛሬ መጥተሽ ቤቴ ሳታይ ሰላም ሳትይኝ አንቺ ዛሬ በስጦታ ልትደልልኝ መቼም ቢሆን አልስማማም።
ድለላ አይደለም። በዚህ እንድትጠይኝ አልፈልግም። ስንቴ እመጣለሁ ብዬሽ አንዴ እሷ ታማ እንትን ጸበል ቦታ ነበርሽ። ከዛም በኋላ ስንቴ ደውዬላታለሁ። በዚህ ጸብ ፈልጌያለሁ ካልሽ እንጂ እና እኔ ከመጣሁ
አንቺ ከመጣሽ 3 ወር አልፎሻል።
አሁን ጭቅጭቅ እዚህ ጋር አትፍጠሪ። ትናንትናም ተገናኝቼ ስለያይ ማለት ነው ያልኳችሁ ምንድን ነው እቤቷ ሄጄ
መጀመሪያ ሄደን ጠይቃለሁ ካልሽ መጀመሪያ እቤት መጥተሽ ስንቴ ደውለሻል? እንዴ ደወልሽ?
አዎ፣ ስንቴ
አንዴ ጸበል እኮ አንዴ ደግሞ ክፍለ ሀገር ሄጄ ነበረ አለቀ። ከዛ በኋላ ዛሬ ምን
በቃ እንግዲህ ዛሬ ማለት ነው ይቅርታ በመጠየቅ ቃል ገብቼ በነበረው መሰረት ለመደለል በነገራችን ላይ ማለት ነው ከዚህ በፊት ስንት ቤት እሄዳለሁ ብዬ ቃል ገብቼላታለሁ።
እኛም እኔ ስጦታ እንደሚመስለኝ እንግዲህ ስዕል ስላለው
እሺ እሺ፣ አንቺ ስዕል ነው የገመታችሁ።
በመጀመሪያ ሰላም ለውድ ተመልካቾቻችን፣ አክስቴን በጣም ነው የምወዳት እና ይህንን ቪዲዮ ደግሞ እንደተመለከታችሁ subscribe አድርጉልን።
አዎ፣ እናንተ ስዕል፣ ብርጭቆ፣ ሀብል እነዚህ
ልጆቼ ብርጭቆ፣ ሀብል፣ ጫማ።
አንቺ ምንድን ነው?
የቤት ዕቃ እንደሆነ ገምቻለሁ።
ነው። ምን ነበረ የቤት ዕቃ ማለት?
የቤት ዕቃ ለምሳሌ ወይ ባልዲ ወይ ደግሞ
ምንድን ነው ያልሽው?
አንዴ እሺ ልንካው።
አይቻልም፣ መንካትም አይቻልም። ይወርዲ ይወርዲ ጫና።
እንግዲህ የሆነ ብቻ ግን ጎርገድ ያለ ነገር ይመስለኛል። ገና ከምስሉ እንደሚታይ እንግዲህ በእጅ መንካት አይቻልም ተብያለሁ፣ ተፈርዶብኛል።
በእጅ መንካት አይቻልም።
ግን ሳየው ጎድጓዳ ነገር ይመስለኛል።
የወርዲ ጎድጓዳ ነገር ይመስለኛል ወይም ባሊ። የጓደኛዬ ልጅ አግኝቻት ማለት ነው። ገና ቤት ልትቀበለኝ ወደ ጎፋ ወጥታ ቀድማ ምን ብትለኝ ጥሩ ነው? አክስቴ አላምንም፣ አንቺ ነሽ ወይስ ሌላ ሰው ነው? ጦቀርሽ ከሳሽ ገና እንዳገኘች ንገራቸው እስኪ ወርዲ።
ባይገርማችሁ አክስቴ በጣም ነው
ጎፋ ኮንዶሚኒየም ግቢ ውስጥ ነው፣ መከላከያ ካምፕ።
ድሮ ቀይ ነበረች፣ ወፍራም ነበረች። አሁን ጠቁራለች፣ ከስታለች እና በጣም ነው ያዘንኩት። ይሄ ደግሞ በቃ ድሮ እንደሚንከባከባ ትንከባከብ ነበር ራሷን።
አሁን ትታለች ነው።
አሁን ትታለች። ጊዜዋን በሌላ ነገር እያባከነች ይቀበላል።
አንቺ ሙቲ እና ጓደኞቼ እንደዚህ እያጦዘችኝ አላምንም ነው ያለችኝ። እግዚአብሔርን ገና ስታገኘኝ አስደነገጠችኝ።
እኔ ባይገርማችሁ ገና ሳገኛት ማለት ነው ይሁን በቃ እስቲ እሷ እንደሆነች እና እንዳልሆነች ላረጋግጥ መቅዲ ብዬ ስሟን ጠይቄ ነው ሰላም ራሱ ምላት ብዬ ወስኜ ነው ገና ከሩቁ
ተጠግታ እግዚአብሔርን እኔም አላውኳትም። እኔ ስንት ዓመት ዮርዲ ካገኘሁት ስንት ዓመት ነው? 6 ዓመት ልደትሽ ላይ መሰለኝ፣ የዛሬ 7 ዓመት ምናምን ነው ያገኘኋት። ከዛ ውጭ ግን በኢሞ በቴሌግራም ምናምን ነው በቃ በ inbox የምናወራው እንጂ እኔ ራሴ አግኝቻት አላውቅም ነበረ። አንቺ የምን የዛሬ 7 8 ዓመት ባለፈው ከውጭ የመጀመሪያ ጊዜ የመጣው ጊዜ ስጦታ ይዤልሽ አልመጣሁም?
ወይ
አፈር ያስበላሽ።
ኧረ እኔ ምንም ላስታውስ አልችልም።
ማርያምን እና በአካል ኮልፌ ተገናኝተናል።
ስጦታውን አስታውሳለሁ ግን
ማርያምን
እኮ ስጦታውን አስታውሳለሁ ግን እንትኑ
እንደውም የድጋሚ ቀን አንቺ ጫማሽ አልበቃ ብሎሽ የአንቺን ልንቀይር ስመጣ አይደል ሞባይል ላይ የተሰረቀው።
እስከ ዛሬ አልረሳሻትም።
ያቺ ሞባይል መቼም አልረሳውም።
እኔ እኮ በቃ ቀልብም
እና ከውጭ ያመጣሁላት አንድ እንትን ነበረ ልብሶች፣ ከዛ አምጥቼላት ጫማ ኮልፌ ገዝቼላት አልበቃ ብለዋት የእሷን ጫማ ቀይሬ ስመለስ እኔ አሞኝ ነበረና ልክ ከሐኪም ቤቱ ለእሷ ጫማ ቀይሬ ሐኪም ቤት ገብቼ ስወጣ ስልኬን ጥዬ ገባሁ። ከውጭ የመጣ ስልክ ማለት ነው። እና የመጀመሪያ ስልክ ሀ ተብሎ ከኔ ሲሰረቅ የዛለት ነው የነበረው ከዘንድሮ ውጪ ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ?
እኔ ያለው እግዚአብሔር ይመስገን። እንግዲህ ከቲጂ እህቴ ጋራ ዛሬ በአካል ከእሷ ጋር ተገናኝቼ በቪዲዮ መጥቻለሁ። ያው የትላንትና ቪዲዮ እንደተመለከታችሁ ተስፋ አድርጋለሁ። Like፣ share በማድረግ እስከ ቪዲዮ ፍጻሜ ተከታተሉ። ይዤላት የመጣሁትን ስጦታ ደግሞ አሳያችኋለሁ። ሰላም ናችሁ ቲጂ?
ሰላም ሰላም፣ የኤናርቲ ዩቲዩብ ተመልካቾች በሙሉ በያላችሁበት ሰላም፣ ፍቅር፣ ደስታ ይብዛላችሁ። እንግዲህ ዛሬ
እኔን እኮ እያየሽ አይደለም የምታወሪው፣ እዛ ውስጥ ናቸው።
በጣም እየተበሳጨው ነው። ፊት እዚያ እኮ ተገበ እያየሁ እዛ ስላልትታይ በጣም ብስጭት እያልኩ እያወራሁታለሁ። እንግዲህ ስጦታ ብላ ልትሸውደኝ ልታጃጅለኝ ነው። እስከ ዛሬ ቤቴ ሳትመጣ ሳትጠይቀኝ፣ እናንተም እንግዲህ ፍረዱ፣ ተመልከቱ፣ ፍረዱ። በዚህ አጋጣሚ ደግሞ subscribe፣ like፣ share ሳታደርጉ እንዳታልፉ። ውስጥ
አዎ፣ subscribe በማድረግ ተከታተሏት። እና ውድ ተመልካቾቻችን እንግዲህ ቃል ገብቼላት በነበረው መሰረት የዛሬ ዓመት አካባቢ ቪዲዮ ላይ ተናግሬያለሁ። የዩቱብ የመጀመሪያ ክፍያዬን ለእህቴ ትዕግስት ወይም ጓደኛዬ የምታውቋት በዩቱብ ላይ አልማዝ ማለት ነውና አብሮ አደግ ጓደኛዬ ብዬ በጣም ብዙ ጊዜ በተለያየ ቪዲዮዎች ላይ አብረን ሰርተናል። እንዲሁም ደግሞ ከዚህ ቀደም ብሎ በተለቀቀው ቪዲዮ ላይ አይታችኋልና ቲጂ ወይም አልማዝ ማለት እሷ ነች። ትክክለኛ ስሟ ትዕግስት ነው። አብሮ አደግ ጓደኛዬ የረጅም ዓመት አብረን የቆየ ነው እሷ ነች። ልጆቿ ደግሞ ከጀርባ አሉ። እንግዲህ እሷም ከስደት ከመጣች በኋላ እኔም እዚህ ከመጣሁ በአካል ተገናኝተን አናውቅም ነበረ። ዛሬ እንግዲህ ቤቷ ሄጃለሁ። እስከ ዛሬ አርፍጄ በመሄድ ብትቆጣ ምንም ማድረግ ስለማልችል ተቀብላኛለች። እና ስጦታውን እስኪ ምን ይሆናል ብለሽ ታስቢያለሽ? ገምቺ። እናንተም ገምቱ፣ ላሳያችሁ እና ትገምታላችሁ። ዮርዲ እንዳታወሩና።
ስጦታ ከተባለ መቼም እርግጠኛ ነኝ በዩቱብ ብር የሚለበስ፣ የሚጠጣ፣ የሚበላ እንደማታመጭልኝ ተስፋ አደርጋለሁ።
እኔ ብር አልሰጥም።
ምናልባት
የመጀመሪያ ክፍያ የሚከፍለኝ ከሆነ እውነት ዩቱብ company ነው። Normally ለመደበሪያ ብለን እንደጀመርን ሁላችንም እዛ ሀገር ላይ ታውቃላችሁና እውነት የሚከፍል ከሆነ እኔ የመጀመሪያ ክፍያዬን ለየኔ ቢጤ ነው የማደርገው፣ ሌላው ለአንቺ ማስታወሻ ገዛበታለሁ ብያት በነበረው መሰረት የዛሬ ዓመት አካባቢ ሲከፍለኝ ያንን ብር ለሶስት በማካፈል እንዴት እኔ super chat ስጦታ የተሰጠኝን ብር ብቻ እንጂ ዩቱብ የከፈለኝን አልወሰድኩም። ታውቃለች እሷም። ሌላው ለየኔ ቢጤ በቼሩቲዩብ ነው የላኩት አድርስልኝ ብዬው የቀረውን የእሷን ድርሻ ደግሞ በእኔ account ላይ እዛ ተቀምጦ ጠብቀኝ። በቃሌ መሰረት ይኸው ለእሷ ስጦታ ገዝቼበት መጥቻለሁ። የመጀመሪያ ክፍያ 4000 ብር ነው። ሌላው የ super chat ኡ ለብቻ ነው የወጣ፣ የራሴ ነው ማለት ነው። ገምቺ፣ እናንተም ገምቱ።
ለማንኛውም እኔ ስጦታ እንደሚመስለኝ እንግዲህ ስዕል ስላለው ወይ ጥቅስ።
እሺ። እሺ፣ አንቺ ስዕል ነው የገመትሽው?
እስኪ እናንተ ገምቱ።
ኧረ እኔ እንደማስበው ከሆነ የሆነ በቃ
በነገራችን ላይ የእህቴ የመጀመሪያ ልጇ ነች። ይሄ ሁለተኛ ልጇ ደግሞ አልገባችም።
ሁለተኛ ልጅ ደግሞ ቪዲዮ
ከካሜራ ጀርባ ያለችው የመጀመሪያ ልጇ ነች እንጂ ሰላም ባያቸውና ዮርዲ ስጦታው ምንድን ነው ብለሽ ታስቢያለሽ?
ለእናቴ እኔ ስጦታ በቃ ማስበው ነገር የሆነ ጫማ ወይ ልብስ ወይ የሆነ እቃ ነገር ትገዛለች ብዬ አስባለሁ። እንግዲህ ሀሳቤ ትክክል እንዲሆን እመኛለሁ።
በትክክል የአንቺ የገመትሽው ነገር እንዲሁም ማለት ነው። አንቺስ? እችኛዋ ደግሞ ሁለተኛ ልጇ ነች። እቺ
ሁለተኛ ልጄ ናት። እንግዲህ እችኛው ደግሞ የግን ማውራት አልፈለገችም፣ ግን እቃውን ብቻ ገምቼ እቃውን
ሰላም ባያቸውና እቃ ገምቼ እስኪ።
እቃው ሀብል ወይም ጫማ።
እሺ፣ ከዛ የዘለለ የቤት ውስጥ እቃ።
እንግዲህ እስኪ የቤት እቃ ገምቱ ሁላችሁ። እናንተም እኮ ማዶ ያላችሁ መገመት ትችላላችሁ።
አዎ፣ ከካሜራ ጀርባ።
ከካሜራ ጀርባ ሆናችሁ መገመት ትችላላችሁ።
እሺ፣ እሷ አንቺ ንገሪያቸው።
እናንተ ተገማመቱ።
እሷ ሀብል ወይ ጫማ ነው ያለችው። እሺ፣ ሀብል፣ ጫማ ወይም ብርጭቆ ብላለች ትንሿ ማለት ነው። እናንተም ገምቱ። ለእናንተ 2 ደቂቃ ሰጥቻለሁ። በትክክል እቃውን ቶሎ ያገኘ ሰው ማለት ነው። ይህ ሁሌ እኮ የ100 ብር ካርድ እየጨረሱኝ ነው። የ50 ብር ካርድ፣ የኢትዮጵያ ካርድ ማለት ነው። ቆይ ወርዲ፣ የኢትዮጵያ 50 ብር ካርድ ተሸላሚ ናችሁ። ግን ብዙዎቻችሁ በካርዱ ዙሪያ እዚህ ጋር አስረግጬ መናገር የምፈልገው ብዙዎቻችሁ ከዚህ በፊት ለሌላ ሰው ስጦታ በሚሰጥ ጊዜ በሰራው ቪዲዮ ላይ ልክ ቪዲዮ ሳታዩ ቪዲዮ premiere ተደርጎ ካለቀ በኋላ comment ላይ ትጽፉና እኔ ነኝ የቀደምኩ፣ እኔ ነኝ የቀደምኩ ትላላችሁ። ነገር ግን ካርዱ ሊሰጣችሁ የሚችለው እንዴት መሰላችሁ? የዛሬ 10 ዓመት፣ የዛሬ 2 ወር፣ የዛሬ 3 ዓመት comment ላይ መታችሁ ስለጻፋችሁ or ቪዲዮ ስላያችሁ ሳይሆን premiere ቀጥታ ስርጭት እየተላለፈ premiere እየተደረገ ያለ ቀድሞ የጻፈ ሰው ነው ትክክለኛ እቃውን የጻፈ ሰው እንጂ ቪዲዮ ተለቆ ካለቀ በኋላ comment ላይ የዛሬ 10 ዓመትም ሰው ሀሳብ አስተያየቱን ሊሰጥ ይችላልና premiere ላይ ቀድሞ የመለሰ ሰው ነው ካርዱ direct የሚላክለት ማለት ነው። እና ገምቱ፣ ይኸው እቃው ይሄ ነው። እስኪ ገምቱ።
እስኪ ምን ይመስላችኋል? እንግዲህ እኔ የገመትኩት ስዕል አለ ወይ?
አዎ፣ እናንተ ስዕል፣ ብርጭቆ፣ ሀብል፣ እነዚህ
እነዚህ ደግሞ ልጆቼ ብርጭቆ፣ ሀብል፣ ጫማ፣ ልብስም ያሉ መሰለኝ።
የቤት ዕቃ እንደሆነ
ምን ያልሽው?
አንቺ ምንድን ነው?
የቤት ዕቃ እንደሆነ ገምቻለሁ።
ነው? ምን ነበረ የቤት ዕቃ ማለት?
የቤት ዕቃ ለምሳሌ ወይ ባልዲ ወይ ደግሞ
ምንድን ነው ያልሽው?
አንዴ እሺ ልንካው።
አይቻልም፣ መንካትም አይቻልም። ዮርዲ፣ የዮርዲ ጫና።
እንግዲህ የሆነ ብቻ ግን ጎርገድ ያለ ነገር ይመስለኛል። ሳስበው ገና ከምስሉ እንደሚታይ እንግዲህ በእጅ መንካት አይቻልም ተብያለሁ፣ ተፈርዶብኛል።
በእጅ መንካት አይቻልም።
ግን ሳየው ጎድጓዳ ነገር ይመስለኛል።
ዮርዲ ጎድጓዳ ነገር ይመስለኛል ወይም ባሊ።
ማን ነበረ ስሙ? ሪታ ማን ናቸው ስማቸው?
እና ቤተሰቦቼ ከሳቅ ጀርባ ወደ ቪዲዮ ተመልሰናል። ዮርዲ ያልታሰበ ሳቅ ነው ያመጣችልን። ባሊ ይሆናል በቃ ተልቆብኛል በማለት ማለት ነው። እና ስጦታውን እንግዲህ በጋራ ነው። እናንተ ግምታችሁን ጨርሳችኋል። Premiere እያደረግኩኝ ቶሎ ብሎ ቀድሞ የተናገረ ሰው የኢትዮጵያ ካርድ ነው የሚላክላችሁ ማለት ነውና ለፈለጋችሁ ሰው ስጦታውን መሙላት ትችላላችሁ። እኔ ነኝ ቁጥሩን እንደ ወትሮው የሚሰጣችሁ ማለት ነው።
ይፈታ ይከፈት፣ ስጦታ ይከፈት።
ይከፈት፣ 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 ይከፈት።
እስኪ
አሁንማ ግምታችሁ የማን ላይ ወደቀ? እስኪ እናንተ
እስኪ ገምቱ ገምቱ። በቃ ተመልካቾች እኔ አይቻለሁ።
አሁን አይተሽዋል።
ተመልካቾች ገምቱ።
እነሱ ጨርሰውታል። ይሄኔ በሽቅድድም ነው የምጽፉት እኮ premiere ላይ።
ይከፈት አይደለም?
አዎ።
ይከፈት።
ይከፈት፣ ይከፈት፣ ይከፈት።
ባሊ ብላለች።
ኧረ የባሊ ነው።
አይ ባልዲ አይሆንም፣ ስህተት ነው።
ባሊ ወደ ጎን ስፋቱን ጨመረ እንደ ድግሴ። ከዛ ውስጥ ዋነኛውን ማለት ትልቅ የሚባለውን እቃ የገመታችሁ ይሰጣችኋል። ቆይ ከዛ ውስጥ double ውስጡ ያለው ስጦታ ችግር የለውም ባትገምቱትም፣ ነገር ግን ዋናውን እቃ አሁን በማቀፍ እንትኑ ላይ ያለው እሱን የገመታችሁ ይሰጣችኋል ማለት ነው።
እስኪ እንሞክረው። ተከፈተ ተከፈተ።
እንዳያስነቃ ብዬ ነው እንደዚህ ያልኩት።
Wow! እኔ ግምቴ አልተሳሳትኩም። እንግዲህ ይኸው ስጦታ ግምቴ ጥሩ አልነበረም፣ አልተሳሳትኩም። በመቀጠል እንግዲህ አዲስ ጎጆ
ጥቅሱ ምን ይላል መሰላችሁ?
መሰለኝ።
ጥቅሱ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
ድስት ማለት ነው። እንግዲህ ነገ ጧት ተነስቼ ዶሮ ከየት አባቴ አምጥቼ ነው በምን ልሸኛት? በዚህ ድስት በምን ልሸኛት? እንግዲህ ሁለተኛ ስጦታዬ ነው። ውዷ እህቴ አመሰግናለሁ። በቃ ልታረቃት አይደል? አሁን
ያንስሻል እንጂ አይበዛብሽም። በነገራችን ላይ
ልታረቃት በቃ ታናሽም ናት።
ተናግሬያለሁ።
በቃ ታርቃታለሁ። መቼም ያው ከዚህ በላይ አይ ታርቄሻለሁ በቃ።
ታርቄሻለሁ። በረድስት ገዝተሽልኝ ማለት ተመልካቾች ግን ይቀየሙ።
ለቀው ስትል ትታረቃለች ብያቸዋለሁ። አያችሁ።
አይ እኔ ለበረድስቱ ብዬ ነው መቼም ያው ለበረድስቱ ብዬ ነው የታረኳት፣ እኔ ለሌላ ነገር አይደለም።
ታወርጃለሁ።
ኧረ በቃ ውጣ።
ወረቀቱ ፍቱልኝና ይሄን ጥሩ ቦታ አስቀምጡልኝ።
እንትኑ እንዳይሰበር አንድ ላይ አድርግና ቦታ አስይዘሽ እንትን ከጀርባው አለ።
ይሄም
ይሄንን ታነሻታለሽ። እንትኑ መመለስ ትችያለሽ። ወረቀቱ ይሄ በእንትን
እሺ። አሁን እዛው አስቀምጭና እዛ ላይ አስቀምጭልኝ የኔ ቆንጆ።
እና ውድ ተመልካቾቻችን ለእህቴ ጂጂ ያመጣሁላት ስጦታዎች እነዚህን ይመስሉ ነበረ። እሷም ደግሞ በቃል ተገኝቼ ባልኳት መሰረት ስላመጣሁላት የተሰማትን እሷ ትንገራለች። በእኔ በኩል አብቅቻለሁ።
እንግዲህ ክቡራን ተመልካቾቻችን እጅግ አድርጌ አመሰግናታለሁ። ያው ሲጀመር እንደማትዋሸኝ አውቃለሁ። ስጦታው መቼም አይደለም ዩቱብ ላይ ወጣ ከቪዲዮ በስተጀርባም ብትሆን እንደምታመጣው እርግጠኛ ነኝ፣ አልጠራጠርም። በጣም እኮራበታለሁ። እንግዲህ ደግሞ ይህን ቪዲዮ እንግዲህ ከወደዳችሁት like፣ share ሳታደርጉ እንዳታልፉ፣ subscribe አድርጉ። ስቀጥል ደግሞ የበረድስቱን አስታስቶ እኔ በረድስቱ ወዳጅ ነኝ። እንግዲህ በረድስቱ ወድጄ ነው የታረቅኳት፣ ለእናንተ ብዬ ነው በረድስቱን ወድጄ ታረቅኩ። መቼም በረድስት ባታመጣ ነው አልታረቀም።
በነገራችን ላይ የቤት ውስጥ እቃ ስጦታ መግዛት በጣም ነው የምወደው፣ ውስጤ ነው ታውቃለች እሷ። ከዛ ውስጥ ደግሞ በቃ ብርጭቆ ምናምን ከሆነ ቶሎም ስለሚሰበሩ ያን ብርም ስለማያቻችልልኝ ስለሚተርፍ ብሩ ላለመስጠት ብዬ እቃ ደግሞ ያው መግቢያ ላይ ምዛጋ የእቃዎች ዋጋ ምናምን ሰርቼላችኋለሁ መግቢያ ላይ ባለው ቪዲዮ እና ብረት ድስቶች፣ የቤት ሳህኖች ምናምን ጌጣጌጦች በጣም ውድ ስለሆኑ በአሁን ጊዜ ከብሩም ጋር የሚቻቻልልኝ ማብራት እንዴት ነው እየደነሰ ነው እንዴ? እና በ light ነው እየሰራው ያለው፣ በማል እየጠፋ ነው። ለዛ ነው ይሄንን ያመጣውላት እላችኋለሁ። ውድ ቤተሰቦቼ subscribe፣ ይሄ ቪዲዮ ደስ ያላችሁ 1 ሚሊዮን
ግድ ነው። 1 ሚሊዮን ሰው like share ማድረግ አለበት ማለት ነው። ይሄ እንዴ በረድስት
እና እንወዳችኋለን። ሰላም ሁኑልን። ቪዲዮም ከዚህ በላይ እንዳይረዝም በቀጣይ ቪዲዮ ከሚወርድና ከልጆች ጋር እንመጣለን። ሰላም ሁኑልን።
እንግዲህ በመቀጠል ነገ ጠዋት የልጆቼ ነው ቪዲዮ፣ እነሱ ናቸው እንግዲህ ያው ከእናንተ ጋርም እንትን ብሎ ትቀጥላላችሁ አይደል? አዎ ቪዲዮ ትሰራላችሁ እናንተ ነገ ጠዋት። አሁን በሉ ቻው ቻው በላችሁ።
ቻው ቻው። እንግዲህ እንዳረሱ subscribe አርጉልን፣ እንዳረሱን እንግዲህ
ሰላም ሁኑልን። Like፣ subscribe፣ share አድርጉ። Bye bye።